ይህ የፍቅር ኖረዱና ኑሩ የፈጠራ ውጤት ነው። ወጣቶቹ በኮምቦልቻ የሁለተኛ ደረጃ ተማሪ ሲሆኑ ከ30 በላይ የፈጠራ ስራዎች አሏቸው። ይህ ፈጠራም ቤት ለማጽዳት የሚያግዝ ሲሆን የተሰበሰበውን ቆሻሻ በማድረቅ ማስወገድ ያስችላል።
ቆሻሻ መሰብሰቢያ ሰርተናል። ሄልሜት ሰርተናል። ኤፍኤም ማሰራጫ ሰርተናል። ሰላይ ሮቦት ሰርተናል። ታንክ ሰርተናል። ሌሎችም አሉ።
የወጣቶቹ የፈጠራ ስራዎች አርሶ አደሮችን፣ ሴቶችንና መሰል የህብረተሰብ ክፍሎችን ድካም ለማቃለል የሚያግዝ ነው። እነዚህ የፈጠራ ውጤቶች በዶክተር እሌኒ ገብረመድህን የተመሰረተው ብሉሙን በተሰኘ ድርጅት ወደ ምርት እንዲገቡ ውጥን ተይዞላቸዋል።
አንድን ሀሳብ ወደ መሬት አውርዶ ወደ ስራ የሚያደርስ ድጋፍ የመስጠት ነው በአንድ በኩል። ሁለተኛ ደግሞ የመነሻ ካፒታል የሚያበረክት ነው። የመነሻ ካፒታል ደግሞ በእርዳታ በስጦታ መልክ ሳይሆን እንደ ኢንቨስትመንት። ለምን ያ ተሻለ? ለምን እኛም እንደ PLC ሆነን ተቋቋምን? ምክንያቱም investor ከሆንን የሀሳቡ አጋር ሆንን ማለት ነው። የሀሳቡና የሚፈጠረው ድርጅት አንድ ጎን ሆንን ማለት ነው።
እንደነ ወጣት ፍቅር የፈጠራ ሀሳብ ያላቸው ወጣቶችን ለማበረታታትና የፈጠራ ስራቸውን ለማጠናከር በወጣቶችና ስፖርት ሚኒስቴርና በተባበሩት መንግስታት ድርጅት የምክክር መድረክ ተዘጋጅቷል። በመድረኩ መንግስት ለወጣቶች የሰጠው ትኩረት የሚያበረታታ መሆኑን የመንግስታቱ ማህበር የልማት ድርጅት ገልጿል።
I would like to highly commend the commitment of the Ethiopian government on youth engagement and
የኢትዮጵያ መንግስት የወጣቶችን ተሳትፎ ለማሳደግና ወጣቶችን ለማብቃት ያለውን ቁርጠኝነት አደንቃለሁ። መንግስት ወጣቶችን በመጠቀም በሀገሪቱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ለውጥ ለማምጣት እየሰራ ነው። ይህንንም ራዕይ ለማሳካት ለወጣቶች ተዘዋዋሪ ብድር መመደቡ አንድ ወሳኝ እርምጃ ነው። ወጣቶች ከእድገቱ ተጠቃሚ ብቻ ተደርገው መወሰድ የለባቸውም። ይልቁንም የወደፊቷን ኢትዮጵያ ለመገንባት በሚደረገው ጥረት አጋር እንዲሆኑ ማስቻል ይገባል።
Ethiopian government unequivocally believe in the power of
የኢትዮጵያ መንግስት ወጣቶች የሀገራችን ትልቅ ጸጋ እንደሆኑ ያለ ጥርጥር ያምናል። ለዚህም ነው መንግስት ወጣቶችን ለማብቃትና በልማት እንቅስቃሴዎች ሙሉ ተሳትፎ እንዲኖራቸው ሁለገብ ጥረት የሚያደርገው። የወጣቶች ተሳትፎ ለዘላቂ ልማት ትልቅ ሚና እንዳለው እናውቃለን።
የወጣቶችን የፈጠራ ሀሳብ ለማበረታታትና ለማጠናከር ባለድርሻ አካላት ኃላፊነታቸውን ሊወጡ ይገባልም ተብሏል።
ከመንግስት የሚጠበቁ ድጋፎች አሉ። ያን ስንል ደግሞ በ private በኩል ደግሞ ወይም እንደ ደግሞ ግል ዘርፍ ከኢንቨስተሮች ጋር መገናኘት፣ የኢንቨስተርን ሀሳብ መውሰድ፣ ከመንግስት ብቻ ሀሳብና ድጋፍ ቢመጣ በቂ ይሆናል ብዬ አልገምትም።
ወጣት ፍቅርና ጓደኞቹ ሀገራቸውን በቴክኖሎጂ ለማስጠራት ውጥን አላቸው።
ኢትዮጵያ በቴክኖሎጂ ዘርፍ ትልቅ ሆና ከውጭ ሀገር የምንጠቀማቸውን ሁሉ ትተን በራሳችን ምርት made in Ethiopia የሚለውን በመጠቀም እንድንጠቀም።
የወጣቶቹን ህልም እውን ለማድረግ ከመንግስት የማያቋርጥና ጠንካራ ድጋፍ ያስፈልጋልም ተብሏል።